ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ወደ እናንተ መድረስ ጀምሯል። የተለያዩ ርዕሰ ጉዳዮችን እያነሳን መስከረም አበራና ማህደገፋ ከእናንተ ጋር ቆይታ እናደርጋለን። ዛሬ ደግሞ ኦፌኮ ላይ ነው ቆይታ የምናደርገው። ይህንን ፕሮግራማችንን እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። መስኪ እንዴት ነሽ? ሰላም ነው አለሁኝ። ዛሬ ስለ ኦፌኮ አንዳንድ ነገሮች እናነሳለን። በዚህ ርዕሰ ጉዳይ ላይ ነው የምንቆየው። እንግዲህ እንደሚታወቀው ከዚህ በፊት ኦብኮ ይባል ነበረ። ኦፌኮ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ማለት ነው። እንደው አሁን ወዳሉት ነባራዊ ሁኔታዎች ከመምጣታችን በፊት ቀደም ብሎ ያለውን ነገር ለማየት ያክል ቆየት ያለው የኦፌኮ ባህሪ እንዴት ነው? በህዝቡ ዘንድ ያለው፣ ህዝቡ ልብ ውስጥ ያለው ቦታ እንዴት ነበረ የሚለውን ከማየት ብንጀምር።
አሁን በኦሮሞ ህዝቦች በኩል ያው ብዙ አይነት አማራጭ ያለው ህዝብ ስለሆነ ለኦሮሞ ቆምኩ የሚለው ፓርቲ ብዙ ነው እንደምታውቀው። ስለዚህ እንግዲህ በኦሮሞ ፖለቲካ ጎራ አንዱ የኦሮሞ ፓርቲ ብለው ነው የሚወስዱት። እኔ የሚመስለኝ እንደዛ ነው፣ ምገምቴ እንደዛ ነው። ግን በዚህኛው ጎራ ኦሮሞ ባልሆነው በ non ኦሮሞ ጎራ ሲታይ በተለይ በአማራ ፖለቲካ፣ ምክንያቱም በብዛት የኦሮሞ ፖለቲከኞች ፓርቲ የሚመሰርቱት ያው አማራ በድሎናል ነው መነሻቸው፣ ያ ነው። ነፍጠኛው በድሎናል ምናምን፣ ያው አማራ ነው በሌላ አባባል እንደሱ አይነት ነው ምክንያታቸውና እንደዛ ብለው እንደሚመሰረቱ ያው ይታወቃል። ግን በዚህ ይሄ ራሱ አሁን የአማራው እንትን clarity ም የለውም። ያው ብዙ ጊዜ እንደሚታወቀው እንዲህ ብለው እንደሚመሰረቱም በመሰረታዊነት አያውቅምና ከዝንጀሮ ቆንጆ የመምረጥ ነገር አለ። ይሄኛው ፓርቲ ለዘብተኛ ነው፣ ይሄኛው ፓርቲ ጽንፈኛ ነው፣ ይሄኛው በጣም አማራን እስከ መግደል ይሄዳል። ኦነግ ኦነግ ነው አሁን በብዛት የሚባለው። ግን ሁሉም ያው የኦነግ ውላጅ ነው። ሁሉም በኦሮሞ ፖለቲከኞች የሚመሰረቱት ፓርቲ በለው ሚዲያ በለው ምን በለው ዞሮ ዞሮ ማረፊያው አማራ በድሎኛል ነው። ያን ደግሞ ኦህዴድ የሚያደርገውን ኦፌኮ፣ ኦሮሞ ብልጽግና ምናምን ብዙም አይራራቁም አማራን በተመለከተ። ግን አንድ ኦፌኮን በተመለከተ ትንሽ መታረም ያለበት የሚመስለኝ በአማራው ፖለቲካ ጎራ፣ even በኢትዮጵያ ብሔርተኛው ጎራም ኦፌኮን ለዘብተኛ አድርጎ የማየት ነገር አለ። ለዘብተኛ ነው የተባለው ደግሞ ለመጀመሪያ ጊዜ መገንጠልና አይደለም፣ ፌዴራሊስት በሆነ ሁኔታ ኦሮሞ ኢትዮጵያ ውስጥ መኖር አለበት ነው የምንለው። ከስማቸው ጀምሮ ኦሮሞ ፌዴራሊስት ኮንግረስ ብለው ኢትዮጵያ ውስጥ የመኖር የመቆየት ነው እንትናችን ስለተባለ ብዙ ሰው ይሄን እንደ blessing አይቶት እንዲያሉልን እኮ ብሎ ደስ የሚለው ነው በብዛት አማራው በተለይ። ኢትዮጵያ ውስጥ መቆየት ለራስህ ነው። በነገርህ ላይ ኢትዮጵያ ውስጥ ኦሮሞ መቆየት አለበት ብሎ የሚታገለው ለራሱ ጥሩ ስለመሰለው ነው እንጂ ለአማራ ብሎ አይደለም። በአማራው ጎራ ግን ይህን እንደ blessing አይቶ የሚደሰት ብዙ አለ። በኢትዮጵያ ብሔርተኛ ጎራም እንደዛው። እሱን በበኩሌ አልስማማበት። ምክንያቱም ሰው ኢትዮጵያ ውስጥም ልቆይ የሚለው ልገንጠል የሚለውም ራሱ ይጠቅመኛል ብሎ ስላሰበ እንጂ ለዛኛው ጎራ ብሎ ወይ ለኢትዮጵያ ብሎ ምናምን አይመስለኝም።
ምናልባት ኢትዮጵያ ውስጥ መቆየቱን መምረጣቸው ኢትዮጵያ እንድትቀጥል ሊያደርጋት ይችላል። የሆነ ጠጠር ያስቀምጣል። እንገነጠላለን ከሚል በጣም ጽንፍ ከወጣ ነገር አይ ኢትዮጵያ ውስጥ ሆነን በፌዴራሊስት ስርዓት እንተዳደራለን ማለት ሻል ያለ አይደለም። ያንን ማለታቸው ይሆን?
ሻል ያለማ ነው። ሻል ሲል ግን ለአማራ ብቻ አይደለም ሻል የሚለው ነው፣ ወይም ለኢትዮጵያ ብሔርተኛው ብቻ አይደለም። እቆያለሁ የሚለውም ሰውዬ ስለሚጠቀም ነው። ስለዚህ የበለጠ አንተን ሊያዘልልህ አይገባም። የአማራ ጎራውን ዝም ብሎ ተነስቶ የሚዘለው ነገር አለ። ሊያዘልልህ አይገባም። Mutual benefit የሚባል ነገር አለ አይደል? እኩል ለአንተም ይጠቅማል፣ ለእኔም ይጠቅማል። የበለጠ መዝለል የለብኝም። ኢትዮጵያ ውስጥ እንቆያለን አሉ ተብሎ አሁን ዶክተር መረራ ያልሆነ ምስልም ስለሚሰጣቸው ስለማይ ነው እሱም ማወራው። እና መሀለኛ መንገድ ይላሉ፣ ኢትዮጵያ ውስጥ መቆየቱ ነው ጥሩ ይላሉ። ለዘብተኛ ናቸው፣ ኢትዮጵያን ይወዳሉ ምናምን ነው፣ ጥሩ ነው ይወዳሉ። Of course ሰው ሀገሩን ይወዳል አይወዱ ምናምን አይደለም። ግን ያን ማለታቸው ያው ለራሳቸው ጥቅምም ጭምር ስለሆነ አንዱን የበለጠ ሊያዘልለው አይገባም ነው። ሌላው እኔ የምጠይቀው ጥያቄ ደግሞ ኦፌኮ የሚታይበት መሀለኛ ነው ለዘብተኛ ነው ተብሎ የሚታይበት መንገድ በራሱ ልክ ነው ወይ? አሁን ዶክተር መረራ መሀል መንገድ መሀል መንገድ ይላሉ ብዙ ጊዜ፣ የሚታወቁት በዚህ ንግግራቸው ነው። ግን የመሀል መንገድ ፖለቲከኛ ናቸው ወይ እሳቸው ራሳቸው? እኔ መሀል መንገድ ላይ አይቻቸው አላውቅም። አንዳንዴ ከጃልመሮ የበለጠ ጽንፈኝነት ነው ማየው ኦፌኮ ውስጥ አሁን አሁን በተለይ፣ በኋላ በደንብ እናነሳዋለን። ግን ከጥያቄ ላለመውጣት በኢትዮጵያ ፖለቲካ ኦሮሞ ባልሆነው፣ በተለይ ኦሮሞ ባልሆነው ጎራ ኦፌኮ የሚታየው ምን ተደርጎ ነው? አዲስ የፖለቲካ ዘይቤ ይዞ የመጣ፣ መገንጠልን የተወ አቻቻ የፖለቲካ ይዞ የመጣ ተደርጎ ቦታ ነበረው። እሱን በምን አወቅሽ ብትለኝ አንደኛ ለዶክተር መረራ የተሰጠ ነገር አለ። መሀለኛ ስለሚሉ ብዙ ጊዜ ሌላው አቶ በቀለ ገርባ ያኔ ታስረው እያለ እንኳን ብዙ የዛ ነገር ደጋፊ አይደለሁም፣ ግን ብዙ ሰው ልክ በቀለም በቃ ከኦሮሞ ውጭ ያለው በተለይ አማራው ጎንደር ላይ የተባለውን ታስታውሳለህ። እነሱን ማለት አንዳንዴ ትክክለኛው ምስል ያ አይደለም ግን እና እንደዛ መሀለኛ አድርጎ በመቁጠር ምክንያት ጎንደር ላይ ድረስ እንትን ተይዞላቸው የተወጣበት ምክንያት ምናምን የዳውድ ኢብሳ አልተያዘም፣ የዲማ ነጎ አልተያዘም። Of course እነሱ ያን ያልታሰሩም፣ ግን ሌሎችም የታሰሩ አሉ። ያው እንደው ግን የአቶ በቀለ ወጣ ለምን ይሄ ሁላ የሚያሳየህ ኦፌኮን middle እንትን ground የያዘ መሀል መንገደኛ ፖለቲከኛ አድርጎ የማየት ነገር በአማራው ጎራ በተለይ ስላለ ነው። ግን ልክ አይመስለኝም። እኔ በበኩሌ በደንብ ነገሮችን የገመገመ አይመስለኝም። ያኔም እንደዛ ሲባል እኔ የአቶ በቀለን የፍርድ ቤት ሂደት፣ ፍርድ ቤት ሆነው የሚናገሩትን ንግግር ምናምን እሰማ ነበረ እና ሰውየው typical የሆነ እንደ ማንኛውም የኦሮሞ ብሔርተኛ ናቸው። ምንም የተለየ ነገር አይታየኝም ከንግግራቸው፣ ከድርጊታቸው። አሁን ደግሞ ጭራሽ የባሰ ነው እና even በኋላ በደንብ እናየው ይሆናል። ጎንደር ላይ እንኳን ይፈታ በቀለ ምናምን የሚለው ነገር ደግሞ መናገር እንኳን አይፈልጉም። አሁን ከተፈቱ በኋላ ዝም ብዬ እኔ እታዘባለሁ። ያን ነገር ጋዜጠኛም ሲጠይቃቸው ምናምን sideline አድርገዋት ነው የሚያልፉት፣ አይፈልጉም። ያው እነሱ ጎበዞች ናቸው፣ መስመራቸው ላይ እንደምታውቀው አይቀላቅሉም እና ሌላው እንኳን invite ቢያደርጋቸው እንኳን ራሳቸው ሊሄዱ ማለት ነው። እንደዚህ እንደ ጎንደሩ incident አሁን ሌላው invite ቢያደርግ እንኳን ዘሎ ያለ መግባት refrain የማድረግ ነገር አላቸው እና እንደው እንደ አጠቃላይ ሲታይ ግን ልክ ባልሆነ ሁኔታ ብዬ ነው የምረዳው። ልክ ባልሆነ ሁኔታ ኦፌኮን ይሄ middle ground የያዘ መሀል መንገደኛ ለዘብተኛ የኦሮሞ ፖለቲካ አድርጎ የማየት ነገር ለረዥም ጊዜ የቆየ ነው እና አሁንም ህዝቡ እንደዛ አይቶት አይቶት አሁን really ኦፌኮ የሆነው ነገር ሲገለጥ የመደናገጥና የመቆጣት ነገር ህዝቡ ጋር ያለው አንዳንዴ። እኔ ግን አዲስ አይደለሁም እንዳልኩ ቅድም።
ጥሩ፣ እንግዲህ አሁን ኦፌኮ ላይ ካየናቸው ለውጦች ምናልባት አሁን ህዝቡ የሚጠብቀውና የሆነ ያለው ነገር ይለያያል እንዳልሽኝ፣ የሆነ ሰዓት ላይ ደግሞ በጣም ለውጥ ደግሞ አምጥቷል። ግለሰብ በመቀላቀል እንደምናውቀው ጀዋር የፖለቲካ አክቲቪስት ነው እንጂ የፖለቲካ ፓርቲ ውስጥ የተቀላቀለ ግለሰብ አልነበረም። በኋላ እሱንም ቀላቀሉና ያ የጀዋርን ፓርቲ ውስጥ መቀላቀል ምን ይዞ መጣ ፓርቲው ላይ በፊት ከነበረው ባህሪ አንጻር፣ ጀዋርም ደግሞ politically ካለው እንደው ልህቀት፣ ከዚህ በፊት ፕሮግራም ስንሰራ ነበረ። በደንብ በደንብ አድንቀሽ ስታወሪ የነበረው ነገር ምንድን ነው? ጀዋር የያዘውን መንገድ፣ ያመነበት መንገድ ላይ እንዴት ጠንክሮ እንደሚሰራ፣ politically ም ደግሞ ምን ያህል wise እንደሆነ ስታነሺ ነበር። ያንን የፖለቲካ እውቀት ይዞ ፓርቲ ውስጥ መቀላቀሉ ምን አዲስ ነገር ፈጠረ? ምን ከድሮ የተለየ ነገር መጣ? ፓርቲ ውስጥ ደግሞ ምን ጠብቆ ነው ጀዋርን የቀላቀሉ ማለት እንችላለን?
ጀዋርን የቀላቀሉት ጀዋር ያው እንዳልኩ ነው፣ በደንብ እያለሁ ስለሱ ጎበዝ ፖለቲከኛ ነው፣ መንገዱ የሚያውቅ ልጅ ነው ምናምን እና እሱን መጀመሪያ ኦነግም ላይ እንደጠየቀ ነው አንዳንድ information ኖች የሰማ ነው። ያኔ ኦነጎቹ አልፈለጉምና ወደ ኦፌኮ ገባ ጀዋር ነው የተባለው እንግዲህ። እና ለማንኛውም የጀዋር ወደ ኦፌኮ መግባት የተጠበቀው ምንድነው? በደንብ ኦፌኮን ተገዳዳሪ የሚያደርግ፣ ሞቅታ የኦሮሞ ፖለቲካ center የሚያደርግ ተደርጎ ነበር የታሰበው። ግን የታሰበውን ያህል ይሄዳል አልመሰለኝም ያ ነገር። ኦፌኮ አሁን ዶክተር መረራ፣ በቀለ ገርባ ምናምን ያው መሀል ነን ምናምን ይላሉ። ግን እሱን ነገር ስለማይሄዱት፣ ቃላቸውን walk the talk ይባላል አይደል? ስለማይተገብሩት እዛው እዛው እርገጥ ሆኖ እንደውም እየጠፋም እየጠፋም ነው የሄደው። ብዙም ጎልቶ መውጣት አልቻለም ኦፌኮ እና ተቀዛቅዞ ባለበት ሁኔታ ጀዋር ሲመጣ ትንሽ ይሟሟቃል። እንደውም በደንብ ከኦሮሞ ብልጽግናም የጎላ role ይኖረናል የሚል ግምት ስላሉት ጀዋር በራሱ፣ አንዳንድ ሰዎች እኮ ከፓርቲ ብቻቸውን influence ኣቸው ከፓርቲ ይበልጣል። ፓርቲ ውስጥ ሲገቡ ደግሞ በደንብ ፓርቲውን እኮ ይመነድጋሉ። እሱ ምንም ጥያቄ የለውም። ግን ይሄ ኦሮሞ ብልጽግና ደግሞ እሷን ስላልፈለጋት ስልጣን መነጠቅም ልታመጣ ትችላለች በምርጫው ስለተባለ ጀዋር ታሰረ። ከዛ በኋላ ነገሮች ብዙም እንደታሰበው ኦፌኮ ነጥቆ ሊወጣ አልቻለም። ግን አሁን የጀዋር መምጣት እኔ አሁን በቀለና ጀዋር ራሱ እንዲህ ጎን ለጎን ቁጭ ብለው የሚያወሩበትን ምናምን፣ ያው በአማርኛ የተተረጎመውንም ራሳቸውን በአማርኛ የሚያወሩትን አያመልጠኝም፣ አዳምጣለሁ። እሱን ሳዳምጥ በጣም ለውጥ ያለው በሁለቱ መሀል። Of course ጀዋርም consistent ልጅ አይደለም። በተለይ አማራን ፖለቲካ በተመለከተ consistency የለውም። ሁሌ የምለው ነገር ነው። ለምን? ያው ከ nature ኣቸው አንጻር ነው እና politically correct ለመሆን አማራን በጠላት መፈረጅ እንደዚህ አድርጎ መናገር በአፍ አይፈልግም ጀዋር። ጎበዝ ነው ብያለሁ፣ ጠንቃቃ ስለሆነ።
ግን ደግሞ አንዳንዴ ደግሞ ታይበታለህ። ጥሩ አድማጭ ከሆንክ ይገባሃል ብዙ ነገር። Anyway ሁለቱ አሁን ቁጭ ብለው በቀለና ጀዋርን ስታይ ከፍተኛ ልዩነት ነው ማየው እኔ። ጀዋር በጣም በጣም ያው standardize የሆነ ፖለቲከኛ፣ ወደ አቶ በቀለ ስትመጣ እኔ ትንሽ እንትን ይልብኛል፣ ያው ይለያይብኛል በጣም clearly መናገር ስላለብኝ ማለት ነው። እና ይለያያሉ። እና አሁን ጀዋር ምንድን ነው የመቸገር ነገር አያለው። የመቸገር ስልህ አብሮ በጣም በሩቅ ርቀት የሚለያዩ ሰዎች ናቸው ከፊት ያሉት። አቶ ዶክተር መረራ ምናልባት ያው በእውቀት በምናምን እሳቸው በፖለቲካ እውቀት አታማም፣ ግን የ consistency ችግር አለ። መሀል መንገደኛ መሀል መንገደኛ መናገሩ አለ፣ ግን ያ ነገር አይሄዱትም። አንዱ ዶክተር መረራ ናቸው። እሱን ለማንኛውም አሁን የጀዋር መምጣት እሱ ደግሞ አሁን ከፍተኛ ለውጥ የንግግር ለውጥ አምጥቷል። እሱን በደንብ ተንትነነዋል፣ ወደዛ እንገባ። እሱን አምጥቷል። እንዴት አድርጓ እንትን ብሎ እንደሚያደርገው ባይታወቅም ግን አሁን የኔ concern እዛ ጋር ስለነሱ ያለው dynamics ላይ አይደለም የኔ concern፣ እነሱ የሚያደርጉት ነገር በአማራ ሕዝብ ላይ የሚያመጣውን impact ነው የሚያሳስበኝ፣ የህይወት ጉዳይ እዛ ስላለ ማለት ነው። ዋናው የዚህ ፕሮግራም ዓላማዬም እሱ ነው። ጀዋር ከገባም በኋላ ማንም ገባ ማንም አይቀየርም። ኦፌኮ በተለይ አሁን እጅግ በጣም አደገኛ ሆኖ እያየሁት ስለሆነ ነው ማነሳውና ለማንኛውም የጀዋር መግባት እኔን የሚያስወራኝን የአማራ ሕዝብ ደህንነት ጉዳይ ላይ የሚያመጣው ለውጥ የለም። ምናልባት የንግግር euphemism ይባላል። ይሄ በንግግርህ ቀስ አድርገህ አለሳልሰህ ታወራዋለህ። ተግባሩ ላይ ግን በቀለ የሚያው ነው፣ አብይ የሚያው ነው፣ ጀዋር የሚያው ነው፣ ጃልመሮ የሚያው ነው። እንደዛ ነው ማስበው። እንትናቸው ተመሳሳይ ነው። አማራን ሕዝብ በተመለከተ፣ በተለይ ኦሮሚያ ክልል የሚኖረውን አማራ ሕዝብ በተመለከተ ያስተሳሰብ የምንም ለውጥ ላይ በማለት ደረጃ ግን ጀዋር እንዳልኩ ጎበዝ ልጅ ስለሆነ ትንሽ አለሳልሶ የማውራት ነገር አለው። እንደዛ ነው።
እንደው ቅድም ስትነካኪው ነበረ፣ ስለ ዶክተር መራራም ስታወሪ ነበር። አሁን ስለ በቀለም ስለ ጀዋርም እያነሳሳን ነው። እንደው ከፓርቲው ባህሪ ባሻገር እንደው የእነዚህ ሶስቱም ሌሎችም መሪዎች ካሉ ሊነሱ ይችላሉ። የመሪዎቹን የፖለቲካዊ ባህሪ ማይተን ከፓርቲው ጋር ያለውን ነገር ምን ማንሳት እንችላለን? ስለ እነሱስ ፖለቲካዊ ባህሪ?
አሁን ፖለቲካዊ ባህሪያቸው አሁንም ሌላው ነገር ውስጥ ብዙም እኔ concern አይደለም። የሚያገባኝን ነገር ወይም የሚያሳስበኝን ነገር ባነሳ የአማራን ሕዝብ ህልውና በተመለከተ፣ ኦሮሚያ ክልል የሚኖረውን የአማራ ሕዝብ ፖለቲካ፣ እንደገና የአማራ ሕዝብ በኢትዮጵያ ፖለቲካ ላይ ሊጫወተው የሚገባውን role በተመለከተ ካላቸው እሳቤ አንጻር ነው ማውራው፣ ሌላውን አይደለም። ይህን በተመለከተ ስናወራ እስቲ ከዶክተር መረራ እንጀምር። ዶክተር መረራ ያው ኦፌኮ ሲባል እሳቸው ነው ፊት ላይ የሚመጡት፣ እንደ ማህተሙ በላው በቃ ዶክተር መረራ አዎ face ናቸው፣ የፓርቲው face ናቸው። እና ዶክተር መረራ መሀል መንገድ ይላሉ እንደዚህ እንደዚህ፣ ግን መሀል መንገድ ላይ አግኝቻቸው ማላቅ ፖለቲከኛ ናቸው ዶክተር መረራ። እኔ አሁን ይሄ በአማራ ሕዝብ ዘንድ በአማራ ፖለቲከኞች፣ ፖለቲካው የሚከታተሉ የአማራ ወጣቶች በላይ የፈለግከው ኤጅ ላይ ያለ አካል ሊያውቀው የሚገባው ነገር ነው። ዶክተር መረራ መሀል መንገድ አሉ ማለት በተለይ የአማራ ሕዝብ ኦሮሚያ ክልል ላይ ወለጋ ላይ የሚያየውን ስቃይ በማስቀረት አንጻር የእሳቸው መሀል መንገደኝነት ምንም ያመጣው role እንደውም ነገር ከማባባስ ያለፈ የሚያወጡት መግለጫ ምናምን ያንን ሁላ እንግዲህ እዛ middleman ነኝ የሚል ሰው ባለበት ፓርቲ እንደዚህ አይነት መግለጫ ሲወጣ middleman ነቱ ወሬ ብቻ ሆኖ ነው የሚቀረው እና በተግባር ማንም ከማን አይለይም። ግን የሚጋጭ ህልም አለ። መሀል መንገድ እንፈልግ፣ አማራ ኦሮሞና ትግሬ elite ኦች ይታረቁ ምናምን የሚል መጽሐፍም ጽፈው አንብቤ ያለው እኔ። ጀዋርም ሁሌ ደጋግሞ የሚለው ነገር ነው። ሶስቱ elite ኦች ናቸው የሚረብሹት፣ የሶስቱ elite ኦች እርቅ ከመጣ ኢትዮጵያ ውስጥ የፖለቲካ ፈውስ ይመጣል የሚል እይታ አለው። እሱም ያው እይታው ነው፣ አከብራለሁ። እሱን ግን እኔ ደግሞ ሌላ እይታ ነው ያለኝ እሱን በተመለከተ። አሁን objective ኣችን እሱ ስላልሆነ አላነሳውም። ግን አሁን ወደ ዶክተር መረራ ስንመጣ አሁን የትግሬ ኦሮሞና የአማራ ልሂቃን ይታረቁ ይላሉ። አንደኛ የአማራ ልሂቃን እነሱ በሚሉት መጠን ፖለቲካው ላይ active አይደሉም። እነሱ በሚሉት መጠን ከትግሬ ፖለቲከኛና ከኦሮሞ ፖለቲከኛ እኩል ጥላቻ አዝለው እከሌ ጠላቴ ነው ብሎ ምናምን መሄድ አይደለም። የአማራ ልሂቅ ገና ኢትዮጵያ ፍቅር ላይ ያለ ነው። ኢትዮጵያን as a whole እንዳንድ ፖለቲካ ማህበረሰብ የሚያይ ልሂቅ ነው የሚበዛው። እነሱ ግን ልክ የአማራ ፖለቲከኞችም nationalism ኡ እንዳደገ አድርገው equivalence ይሰራሉ። መጀመሪያ እኔ ከ equivalence ኡ ጀምሬ ነው ማልጋራው ይነሳ anyway ይላሉ ዶክተር መረራ ይጋጫል ህልማችን፣ ስለዚህ እንታረቅ ምናምን። የምትታረቀው ግን መጀመሪያ እዛ ኦሮሚያ ክልል ያለው የአማራ ህዝብ ተራው ህዝብ በሚያልቅበት ሰዓት ይሄ ነገር እንዳይሆን መስራት ሲቻል ነው ሌላው ነገር እውነት ነው ብለህ የምትቀበለው። እነሱ ግን really ምንድን ነው የሚያደርጉት የሚለውን በኋላ በደንብ እናየዋለን። እና አሁን ዶክተር መረራ ስጠቀልለው መሀል መንገድን የሚያወሩ መሀል መንገደኛ ያልሆኑ ሰው ናቸው። መሀል መንገድን የሚያወሩ ጽንፍ ላይ የሚቆሙ ሰው፣ በተለይ የአማራን ሕዝብ ጉዳይ በተመለከተ እነዚህ የሚሞቱ የሚያልቁ የአማራ ድሆች እዛ ወለጋ፣ ሌላም ኦሮሚያ ክልል ያሉ፣ በተጨማሪ በፖለቲካው ሰፌድ ላይ ያሉ የአማራ ሊቃን ወደ ፖለቲካ ሊመጡ ወደ center ሊመጡ ከመሰላቸው እጅግ በጣም የሚያማቸው ሰው ናቸው በሚያወሩት ነገር። በሁለተኝነት አቶ በቀለ በግልጽ ነው፣ አታናግሯቸው እንደዚህ እንደዚህ አይነት ቀጥታ ነፍጠኛ እንደዚህ ማለት ምንም ምንም ችግር የሌለው comfortable ሆኖ የሚያወራ ሰው ነው በቀለ ገርባ ማለት ነው። ወደ ጀዋር ሲመጣ የጀዋርን በደንብ በዝርዝር አይቼዋለሁ። እሱ ግን ምንድን ነው፣ ጀዋር ራሱን ቶሎ ማጋለጥ አይፈልግም። ግን ማንኛውም አማራ ክልል የሚደረግ ነገር ሁሉ በአንክሮ የሚያይ፣ አደገኛ አድርጎ የሚያቀርብ፣ ንግግሬ ምን impact ያመጣል የሚለውን ነገር ብዙም አይጨነቅ፣ ስለ አማራ ሕዝብ ጉዳይ ምንም አይነት ስለ ሕይወት መጥፋት ስለ ማለቅ አንድ ቀን እንደ ፓርቲ የአማራ ሕዝብ ወለጋ እያለቀ ምን እያለ ምንም አይነት ዛሬ ያወጡትን አይነት ነገር ምንም ስለ እልቂቱ ምናልባት አሉ ከተባለ እንኳን በጣም maximum የሚሉት ነገር ምን መሰለህ፣ ገለልተኛ አጣሪ ይግባና ያጣራ ነው የሚሉት። እና እሱ ልክ ተአምር የሚፈጠር ይመስል ማለት ነው። ማን ማንን እየገደለ እንደሆነ ግልጽ ነው። ግን ማጣሪያ ልክ ውስብስብ ነገር ውስጥ እንዳለ ልክ የማይታወቅ ነገር ያለ ይመስል አጣሪ ግባ ይላሉ። አጣሪ በቃ maximum of እንደው ስለ አማራ ሕዝብ ጉዳይ ባነሷቸው መግለጫዎች maximum ያሉት ነገር ይሄን ነው። በጣም ብዙ ነገር አሉ ከተባለ አጣሪ ግባ ነው እንጂ እናዝናለን ለሞቱት፣ ለድሆቹ፣ ለ civilian ምናምን የለም። ለአማራ civilian ተብሎ ምንም ለምን ታሪክ ቆሽሻል ብለው ያስባሉ። የኦሮሞ ፖለቲካ በገዳይነት አይደለም እነሱ እንዲታይ የሚፈልጉት፣ በተገዳይነት በተበዳይነት ከዛ ወደ ስልጣን ለመጓዝ ማለት ነው እንጂ ገዳይ ነው እንዲህ ነው እንዲባል አይፈልጉም። ስለዚህ የሆነ UFO ከሌላ ሀገር መጥቶ አማሮቹን የገደለ ይመስል አጣሪ ግባ ይላሉ፣ ወይ ደግሞ የገደለው ራሱ አማራ ነው ይላሉ። እና እሱን ስለ መግለጫዎቹ በደንብ በኋላ እናያለን። እና አቶ ጀዋርም እንደዛ ነው። ለማንኛውም ሶስቱም የዚህ የፓርቲው face የሆኑ ሰዎች የአማራን ሕዝብ በተመለከተ ወይ ባላይ ያልፋሉ፣ ወይ ዝም በማለት ይደግፋሉ፣ ወይ ሲናገሩም ደግሞ እጅግ በጣም የሚያሳዝን መግለጫ አውጥተው ነው። አሁን በደንብ እናየዋለን ስለ መግለጫው። እና እነዚህ personalities እንደዚህ ነው እኔ ማያቸው ለማለት ፈልጌ ነው።
እንደው ካነሳሽው አይቀር እንደው ስለ መግለጫዎቹ ለማንሳት እንደው መሪዎቹ ከሚናገሩት ነገር በተጨማሪ አንድም መግለጫዎቹ ናቸው አይደል የፓርቲውን አስተሳሰብ ሊነግሩን የሚችሉት? እና ከነዚህ መግለጫዎች ተነስተን በተለይ በአማራው ልሂቃን ዘንድ እንዴት ነው የሚታዩት እነዚህ መግለጫዎች? ፓርቲውን እንዴት እንድናየው እያደረጉ ነው ያሉ ይመስልሻል?
አዎ፣ መግለጫዎቹ አሁን መደናገር ነው። ቅድም እንዳልኩህ ኦፌኮ safe ነው ብሎ ነው የሚያስበው አማራው በብዛት። Safe party ነው፣ መሀል መንገደኛ ነው፣ at least ሞታችንን ይገነዘባል የሚል፣ ምክንያቱም ሰውየው ይሄ ዶክተር መረራ ማለት ነው መሀል መንገደኛ መሀል መንገደኛ ነው ሁሌም ያው የሚሉት። እና መሀል መንገድን ደግሞ ያው በተግባር አማራው እንደዛ ያስባል። እኔን ጨምሮ እኔም እንደዛ ነበር በእውነቱ እስከ ጥቂት ጊዜ ድረስ አስብ ነበር፣ ግን እንዳልሆነ ወዲያው ነው የገባኝ። ለማንኛውም አሁን እነዚህ መግለጫዎቹ ምን ይላሉ መሰለ፣ በተለይ አሁን ከለውጥ ወዲህ የኦሮሞ ብልጽግና ስልጣን ከያዘ ወዲህ በጣም የሚገርሙኝ ሶስት event ኦች ላንሳልህ። አንዱ ፍኖተ ሰላም ላይ መስጊድ ተቃጥሏል አሉ የሆነ ጊዜ፣ በሀገር ሰላም ማለት ነው፣ ምንም ምንም በሌለበት መስጊድ ተቃጥሏል ብለው ከፍተኛ ጩኸት አንስተው ነበር። ውሸት ነው። ከዛ ያው የአማራ ፖለቲከኞችም እንደምታውቀው የደነዘዙ ናቸው። ምንም መቼ ነው እንዴት ነው ብሎ ከንቲባው ተናገረ። እንደገና even እዛ የእስልምና ጉዳዮች ራሱ ኧረ ምንም መስጊድ አልተቃጠለም ብለው ሰውየው ሙስሊም ሃይማኖት መሪ ናቸው አይደለም ብለው እስከ መናገር ሄዱ። ከዛ በተረፈ እከሳለሁ አለ ከንቲባው ጽሕፈት ቤቱ የፍኖተ ሰላም ከተማ እከሳለሁ አለ። ምንም አልከሰሰም። እነሱም ያችን ተቃጠለ ያሏትን phrase ዋን አነሷት እንጂ ይቅርታም አልጠየቁም፣ ዋሽተናልም አላሉ፣ ማንም አልጠየቃቸውም። ያው እንግዲህ ባለጊዜነት የምትለው ነው። አንዳንዴ ምንም ቢሆን አሁን እዚህ ጋር የኛ establishment ነው ብለው ስለሚያስቡ የአማራው ጊዜ አይደለም ያንተ የአማራው ዘመን ነው ብለው ስለሚያስቡ የፈለግከውን ነገር በአማራው ላይ መናገር ችግር የለውም። ውሸቱንም እውነቱንም መውቀስ ችግር የለውም። ስለዚህ ምንም face ያደረጉት ችግር የለም። ይህን በማለታቸው ግን completely ውሸት ነው፣ ውሸት ነው የጻፉት። በቃ ይቅርታ እንኳን እኮ ይጠይቃል አንዳንዴ ለራስህ ስትል። ማንም እንደማይናገራቸው ግልጽ ነው። አማራን ተናገራችሁ ብሎ ማንም አይናገርም። Of course ውሸት ዋሻችሁ፣ የአማራን ክልል መንግስት ማጠልሸት ችግር የለውም። ግን እንደው ባይባልም ለራስህ ክብር ካለ እንዲህ እንዲህ መስሎን የተሳሳተ information ደርሶ ነው እንኳን ይባላል አላሉ። ማንን ሰው ብሎ ይላሉ? ምንም አላሉም። ዝም ነው ያሉት። Phrase ዋን ብቻ ስንት ቀን ቆይቶ ያው ማነሷት። በቃ በጣም የገረመኝ አጋጣሚ አንዱ ይህ ነው።
ሁለተኛው ፋኖና የኦሮሞ ብልጽግና ኦሮሚያ ክልልን በድሮን ደበደቡ ብለው አወጡ። አንዴ ደግሞ አድርገው በድሮን ፋኖ በድሮን እንግዲህ ከኦሮሞ ብልጽግና ጋር ሆኖ ሲደበድብ አስበው። እኔ እንደ እውነት ሰው ለምን ለራስህ እንኳን ክብር አይኖርህም? ይቅር ሌላው ነገር ግን እንዲህ ስትል ለራስህ ክብር የለህም። በቃ የሚገርም ነው። የት ወዴት የሚል ጥያቄ የሚጠይቅ ማንም አካል የለም። ደብድበዋል ብለው በቃ ወጣ መግለጫው በደንብ አሁንም ይኖራል እሱ መግለጫ ፔጃቸው ማለት ነው። ፋኖ ገብቶ 15,000 ኦሮሞ አፈናቀለ። ከየት ነው ያገኙት? ከአንዳንድ ሚዲያዎችና ከአባላቶቻችን። በቃ ይሄ ነው መረጃቸው። ከዛ ብዙ ነገር ግን አንደኛ ሁለተኛ እያሉ ማለት ነው። ይሄ መግለጫ እንደ ነገርህ ላይ እጅግ በጣም አደገኛ መግለጫ ነው። ምን ያሳያል መሰለ? የኦሮሞ ብልጽግና፣ የአማራ ብልጽግናና ፋኖ አብረው እንደሚሰሩ ነው የሚያሳየው። አሁን ይሄ የሚያሳየው ምንድነው? ፋኖ ገባ ከተባለ አንደኛ ስለ መግባቱ ሌላ ሚዲያ ሊዘግብ ይገባል። እነሱ ምንጭ አረግ ነው ያሉት ሚዲያስ ማን ነው? ከሚዲያዎች አገኘን ይላሉ። ስም ሊጠቀስ ይገባል። ፓርቲ እኮ ናቸው። ፓርቲነት ትልቅነት አይደል? ፓርቲ ናቸው። የቆዩ ፓርቲዎች የትናንትም አይደሉም። እከሌ የሚባለው ዘገበ። ግለሰቦች ከሆኑም ስማቸው እንዳይጠቀስ እንኳን ትላለህ። At least እንደው መዋሸትም ከፈለክ ማለት ነው። ምንም አላሉ። ሚዲያ ነገረን ነው። ግን አንድም ሚዲያ ይሄ ነገር ሲዘግብ አልሰማንም ከነሱ መግለጫ ውጭ።
ምናልባት እነሱ የሚዲያ ስም አልጠቀሱ ይሆናል እንጂ የጀርመን ድምጽ ላይ እንደዚህ አይነት ነገሮች ሰምቻለሁኝ። የተፈናቀሉት ሰዎች ሲጠየቁ ግማሹ የኦሮሞ ነጻነት ሰራዊት ነው ያፈናቀለን ጥቃቱን ያደረሰን ይላሉ። የለም የሚሉ ደግሞ አሉ። ግማሾቹ ፋኖ ነው የሚሉም ደግሞ አሉ። እንዲህ አይነት መረጃዎች በዶቼ ቬሌ ላይ ሲተላለፍ እኔ ሰምቻለሁ።
የተፈናቀሉት እኮ ኦሮሞዎች ናቸው ነው የሚሉት እነሱ። የአማራ መፈናቀልማ የተለመደ ነው። ፋኖ ገብቶ አፈናቀለን አሉ ዶቼ ቬሌ ላይ።
ምናልባት እንደዚህ አይነት መረጃ እነሱም ደርሷቸው እንደሆነ ሰሞኑ እንደውም በጣም ማህበራዊ ሚዲያው ላይ ሲዘዋወርም የነበረው ይሄ ነው፣ መነጋገሪያ ሆነ የገዳዮች ማንነት።
አዎ፣ አሁን እኔ መነጋገሪያነቱ ወዲያውን አንድ እኔ ዶቼ ቬሌም ስላለ okay፣ ዶቼ ቬሌ credible ነው፣ እሱ እንትን አልልም፣ ግን still መጣራት ያለበት ጉዳይ ነው። ለምን መሰለ? ፋኖ ገብቶ 15,000 ሰው የሚያፈናቅለው የኦሮሞ መንግስት ምን እያደረገ ነው? የኦሮሚያ ክልል መንግስት። እሺ፣ የኦሮሚያ ክልል መንግስት ለምን ይሄን appeal አላረገም? ለምን አልተናገረም? አሁን እነሱ ማያያዝ የፈለጉት የኦሮሞ ብልጽግና፣ የአማራ ብልጽግናና ፋኖ አብሮ እየሰራ ነው፣ ፈቅዶ አስገብቷቸው ነው የሚለው። አሁን ይሄ ማንኛውም ይሄን መንግስት የሚቃወም ኦሮሞ በአማራ ላይ እጁን እንዲያነሳ እያደረጉ ነው። አንደኛ ይሄ ያለው ደም መፋሰስ ሳያንስ እንደዚህ ብለው መግለጫ ሲያወጡ፣ እሺ ሚዲያዎች ከሆነ አንተ እንዳልከው ዶቼ ቬሌ ማለት ነበረባቸው። እኔ ዶቼ ቬሌን አልሰማሁም፣ አንተ የምትለውን ሰምተህ ከሆነ ልቀበል፣ ግን still መጣራት አለበት። ፋኖ እዚህ ጋር ተወጥሮ ባለበት ሁኔታ በህወሓት እንትን አሁን ደግሞ እንደገና የዛን ጊዜ ያ ሁላ ደም ሲፈስ ያልሄደ ፋኖ ዛሬ ፋኖ ሄደ ቢባል እኔ ማንም ቢነግረኝ በጣም እቸገራለሁ ለመቀበል እውነት ለመናገር። ግን እንዳጠቃላይ ግን እነሱ እኔ ማላምነው ምንድን ነው ፋኖ በድሮን ደበደበ ያሉ ሰዎች ስለሆኑ እነሱን ለመቀበል እቸገራለሁ በበኩሌ። ሌላ ደግሞ አሁንም false equivalence ለመፍጠር እንዲህ አይነት ሰዎችንም የማሰማራት ነገር ድረስ አለ ብዬ ነው የማስበው። ግን መጣራት አለበት አሁንም ቢሆን። ግን ፋኖ ሄዶ አደረገ የሚባል ነገር እኔ እስካሁን ድረስ ልቀበል አልችልም። ለምን? አንደኛ መስጊድ ተቃጠለ ብለው ያሉ ሰዎች ናቸው። ወደኋላ ሄደህ ነው track record የምታየው። ሁለተኛ ነገር በድሮን ፋኖ ደበደበ ከመንግስት ከሆነው ማለት ነው። መንግስትና ፋኖ ምንድነው እንግዲህ ማንም ህሊና ያለው የሚያውቀው ነገር ነው። ነገር ይታወቃል። ከ punctuation ጀምሮ ከአረፍተ ነገር ጀምሮ በጣም የሚገርም ነው። አረፍተ ነገሩ ራሱ ፊደላቱ የሚያስቁ ናቸው። እንዴት ትርጉም አይሰጥ punctuation ኑ የሚገርም በሩጫ የተጻፈ መግለጫ ነው። አንደኛ ምን ለማግኘት ብለው እንደዚህ እንደሚሆኑ ግራ ነው የሚገባኝ። እኔ ከእንትኑ ጀምሮ ምን ልበል አሁን የግድፈቱ የፊደሉ የምኑ የምኑ ሳይቀር በጣም ከደረጃ በታች ሆነ። ይሄ የሚያሳየኝ ፓርቲው ምን ያህል እየከሰረ እንደሆነ ነው የሚያሳየው። እና የዛሬው እኔ በጣም የገረመኝ ግን ሁል ቀን የሚያደርጉት ነገር ፋኖ እያሉ ኦሮሚያ ክልል ፋኖ ገብቶ የሆነ ነገር እንዳደረገ እያሉ እያጋነኑና እያካበዱ ፋኖ 15,000 ኦሮሞ አፈናቀለ። የት ገብቶ? ኦሮሚያ ክልል ገብቶ ነው። ይሄ ማለት ኦሮሚያ ክልል ላሉ አማሮች እጅግ በጣም አደገኛ message ነው እየሰጡ ያሉት። የነዛ ሰዎች ህይወት አሁንም አደጋ ውስጥ እንዲወድቅ ማለት ነው እያደረጉ ያሉት ነገር። አጣርተው ይዘው ምናምን ከሆነ በደንብ ሚዲያውን ጠቅሰው በደንብ ተደርጎ ተነጋግረው በደንብ በስሎ ይሄው ስታነብ በሚያሳምን ሁኔታ ነው መቅረብ ያለበት። ካልሆነ በስተቀር እንደዚህ አይነት false equivalence ለምን አስፈለጋቸው? መጽሐፍ በደንብ እነግርሃለሁ። እኔ አሁን ማነሳው ኦፌኮን ክብር መስጠትን በእውነቱ አልፈልግም ነበረ። ከሆነ ጊዜ በኋላ ንቄያቸዋለሁ። እኔ እንኳን ፓርቲ ሰው ሲዋሽ ይናቃል። ይሄን ድሮ እንደበደበ ፍኖተ ሰላም ተቃጠለ ምናምን ካሉ በኋላ እነሱን ፓርቲ ብዬ እንደዚህ ጊዜ ሰጥቼ ስለነሱ ማውራትም አልፈልግም ነበር። ግን አንደኛ በአማራው ፖለቲካ የተሰጣቸው ልክ ያልሆነ image አለ። እሱ እንዲስተካከል የአማራን ፖለቲካ ለሚከታተል አካል ኦፌኮ ማለት ከኦነግ ሸኔ ያላነሰ፣ ከኦነግ ከሚባል ከማንኛውም አማራ ጠል ያላነሰ አደገኛ አካሄድ እየሄደ ያለ አካል እንደሆነ እንዲታወቅ እፈልጋለሁ። አንደኛ ነገር ለምሳሌ እኔ ጃልመሮ ሲናገር ሰምቼ አውቃለሁ። ቴዲ ሪዮትም ጠይቆት ሰምቻለሁ። ቪኦኤም ላይ ጽዮን ጠይቀው ሰምቻለሁ። ጃልመሮ ሲያወራ በጣም ሲቪል ሰው ነው። የሚያወራው እውነቱን ነው እያልኩ አይደለም። ስለ አማራ፣ ስለ ግድያ፣ ስለ ሞት፣ እዛ ስለ ሞቱ አማሮች፣ ስለሚሰቃዩ አማሮች የሚያወራው እኛ አይደለንም፣ እኛ አይደለንም እጅ መታጠብ እንደ ጲላጦስ እሱን አምኜ አይደለም። ግን at least ሲያወራ እኛ እንዲህ አይደለንም፣ ዲሲፕሊናችን አይደለም፣ አማሮቹ ምንም አላደረጉንም ምናምን እንደው ለማለት ያህል እንኳን ሲያወራ ሲቪል ነው ከነሱ ይልቅ፣ ከኦፌኮዎቹ ይልቅ ማለት ነው። ኦፌኮዎቹ ከሱ ያንሳሉ በ civility ጫካ ከገባው ጠመንጃ ካነሳው አማሮችን በተመለከተ የሚናገረው ነገር ማለት ነው። አሁንም የሚናገረው እውነት ነው እያልኩ አይደለም፣ ግን ቢያንስ ሲናገር ከነሱ የተሻለ ነገር ታይበታለህ። ጥላቻቸው ሊደብቁት አይችሉም። በጣም ነው ማያቸው በየመድረኩ። ይሄ የሚረጩት ጥላቻ ግን ለሚሞተው እዛ ለሚፈሰው የአማራ ደም ሁሉ ተጠያቂ እንደሆኑ ማወቅ አለባቸው። እራሳቸው ማወቅ አለባቸው። ሌላ የአማራ ጎራ የሆነ የአማራን ፖለቲካ የሚከታተል የአማራ ሕዝብ መሞት መቆም አለበት ብሎ የሚያስብ አካል ሁሉ ኦፌኮ ማለት ከኦነግ ያላነሰ በአማራ ሕዝብ ላይ እጅግ አደገኛ ነገር አደገኛ ፖለቲካ እየሰራ እንደሆነ ማወቅ አለበት፣ መታወቅ አለበት ብዬ ነው የማስበው። የታሪክ ተጠያቂዎች ናቸው። ውሸት ነው የሚያወሩት። የአማራ ፖለቲካ እንዳይረጋጋ የአማራ ሕዝብ ግለሰቡም ቢሆን እጅግ በጣም ህይወቱ አደጋ ውስጥ እንዲወድቅ እያደረጉ ያሉ ሰዎች ናቸው። ብድግ ብለው ውሸት ከመጻፍ ጀምሮ በየመድረኩ የሚያወሩት ነገር ከድሮም ከበፊትም ጀምሮ እየነገርኩ ነው። መሀለኛ ነኝ የሚለው መሀለኛ አይደለም። ብዙ ብዙ ነገር ብቻ የሚያደርጉት ነገር ጠመንጃ ይዞ መተኮስ አይደለም ዋናው ነገር።
እንግዲህ አሁን እነዚህ ነገሮች ካሉ መስኪ መግለጫዎቹ ቀደም ሲል ያወጧቸውን መግለጫዎች ስታነሺ ነበረ። በፍኖተ ሰላም መስጊድ ተቃጠለ፣ ፋኖና የኦሮሚያ ልዩ ኃይል ሆነው በድሮን ደበደቡ የሚሉትም እና አሁን ደግሞ ወጣ የተባለውም ፋኖ የኦሮሚያ ነዋሪዎችን አፈናቀለ እስከሚለው ድረስ እንግዲህ ውሸቶች ናቸው ነው የምትይኝ ያለሽው አይደለም? እነዚህ ውሸት መሆናቸው የመግለጫዎቹ ውሸት መሆናቸው የፓርቲውን ተአማኒነት በጣም ነው የሚጎዳው አይደለም? እንደሚታወቀው አሁንም የሚታወቅ ወደፊትም የሚታወቅ እነዚህማ ውሸት መግለጫዎች ነው ከተባለ ፓርቲው ውሸተኛ ነው ወደሚል ድምዳሜ ሊያስኬዱ ይችላሉ። እና ይህንን ያህል risk ወስዶ መግለጫዎችን እንደዚህ የሚያወጡት ለምን አስፈለጋቸው እንደነዚህ አይነት መግለጫ ማውጣታቸው?
አንደኛ አሁን በጣም የሚፈልጉበት አንዱ ምክንያት ምንድን ነው? አጀንዳ ተነጥቀዋል። አጀንዳ ተነጥቀዋል ማለት ኦሮሞ ብልጽግና የኦሮሞ ፖለቲከኞችን አጀንዳ ነጥቋል፣ የተቃዋሚዎቹን ማለት ነው። ለምሳሌ ይሄ ተመሳሳይ ታሪክ እኔ ከምን ጋር ይመሳሰልብኛል መሰለ? ደርግ ወደ ስልጣን እንደመጣ መሬት ላራሹ ብሎ መሬት አከፋፈለ። ከዛ የግራ ፖለቲከኞችን አጀንዳ ሁሉ ነጠቀ እና immediately መሬት ላራሹ ማለቱ ኢህአፓን በታተነው ማለት ይቻላል። ኢህአፓ ውስጥ እነ ብርሃነ መስቀል ረዳ፣ እነ ጌታቸው ማሩ ምናምን ምንድነው ታዲያ የቀረን? Even ደርግን እናግዝ እንጂ የሚል አካል ሁሉ መጣ። በቃ መሬት ላራሹ ካለ ምን ቀረ? በቃ አጀንዳ መነጠቅ እና ኦሮሞ ብልጽግና አጀንዳቸውን ነጥቋል። አዲስ አበባ ላይ እየሰራ ያለውን ነገር ታውቃለህ። የኦሮሞ አጀንዳ ፊንፊኔ መውሰድ፣ ስልጣን መያዝ፣ ኦሮሞ እንደዚህ ምናምን ነው አይደለም የሚያነሱት ነገር። Almost አሳምሮ እየሰራ ነው ብዙውን ነገር ማለት ነው። ኦሮሞ ብልጽግና ወጣቶቻቸውን ነጥቋቸዋል። ብዙ ብዙ ነገር ብቻ መንግስት በመሆኑ virtue ብዙ ነገር ይጠቀማል። ያው ስለዚህ አጀንዳቸውን ስለነጠቀ አሁን ከ basic ነገር ልጀምርልህ ብዬ ነው። አጀንዳቸው ስለተነጠቀ ሊያሟሙቁት አልቻሉም ትግሉን። Vibrant ተቃዋሚ ሆነው መውጣት አልቻሉም። ኦሮሞ ፖለቲካ ብቻ ሳይሆን ኦሮሞ ኢኮኖሚ ብሎ ነው team ለማ የተነሳው ታስታውስ ከሆነ። እና የኦሮሞ ኢኮኖሚ ብለው የትራክተር ማደል፣ ልማት ማድረግ፣ ስንዴ ማሳየት ምናምን እንደገና ስልጣን ይዘናል አሁን ፊንፊኔን ከሞላ ጎደል እየወሰድን ነው ምናምን የሚለውን ነገር ወስዶባቸዋል አጀንዳ። ስለዚህ አጀንዳ ስለተነጠቁ እንደ ኢህአፓ አይነት መፈራረስ መጥቷል። አሁን የነ ጌታቸው ማሩ ሞት፣ የነ ብርሃነ መስቀል ረዳ ምናምን ይሄ ከመሬት ላራሹ በኋላ በራሱ ሰዓት ነው የግራ ፖለቲካው እየፈራረሰ የመጣው በራሱ። እና መሬት ላራሹ ለደርግ በጣም ጠቅሞታል። በአንጻሩ እነዛኞቹን ጎድቷል፣ አጀንዳ አሳጥቷል። አሁን እነሱ የሚያነሱት አጀንዳ ስላጡ ማለት ነው። የማይደርቅ አጀንዳ ግን ምን አለ መሰለ፣ በኦሮሞ ፖለቲካ ጎራ፣ በእነዚህ በኦሮሞ elite ኦች ጎራ አማራን መስደብ፣ ሚኒሊክ ማለት፣ የአማራን ጠላትነት ማነሳሳት፣ ያንን ማድረግ የማይደርቅ አጀንዳ ነው። በቃ ሁሌም ደጋፊ ታገኝበታለህ እንዲህ ካልክ። ስለዚህ አሁን ፋኖ ፋኖ የሚሉት፣ አማራ ክልል እንዲሆነ የሚሉት፣ የእኛ ሰው ተፈናቀለ ምናምን የሚለውን ነገር ውሸቱንም እውነቱንም እየደባለቁ የሚያወሩት ምንድን ነው? ጎራው ስለቀዘቀዘ ማሟሟቂያ ነው። ይህ የጥርስ መፋቂያ ነው። በቃ የአማራ ጉዳይ ለነሱ ማለት ነው። Visibility ሲያጡ፣ አጀንዳ ሲያጡ ምን ቢሉ ሁሉ ጊዜ የማይደርቅ አጀንዳ የሚኒሊክ ልጆች ምናምን ምናምን ፋኖች አሁን ደግሞ ታጥቀው መጡ፣ አፈናቀሉን፣ ጨፈጨፉን፣ ድሮ ምናምን አረጉን፣ አሁን ደግሞ እንዲያረጉን የሚለው ነገር መሰባሰቢያ አጀንዳ አንዱ እሱ ነው። አጀንዳ ስላጡ ይሄ እንደ ቋንጣ በቃ ሁሌ የምታኝከው አጀንዳ ያላቸው አማራው ማለት ነው። አንዱ እሱ ነው። ሌላው የተበታተነውን የኦሮሞ ፖለቲካ አሁንም ለመሰባሰብ አድርገው የሚያነሱት የአማራ ፖለቲካ ነው። በአማራው ዘንድ መውቀስ፣ ያደረገውንም ያላረገውንም ማውራት። አሁን ደግሞ ፋኖ የሚባል ጦስ መጣያ መጥቶላቸዋል። ድሮ ሚኒሊክ ነበር፣ አሁን ፋኖ ነው። እሱም ለመሰባሰቢያ አሁን በነገር ላይ ኦሮሞ ብልጽግና ያስጨንቀው፣ የኦሮሞ ፖለቲካ ቢሸነሸን ብዙ አያስጨንቀው፣ ስልጣንም ይዟል፣ እንደውም ይፈልገዋል። ኦፌኮን ግን በተለይ ጀዋር ከመጣ በኋላ የኦሮሞ ፖለቲካ መበታተን ያሳስበዋል በጣም ማለት ነው። ስለዚህ እሱን ለማሰባሰብ አሰባሳቢው አጀንዳ ቅድም እንዳልኩ ይሄ የአማራን ነገር ማነሳሳት ነው። እሱ ነው ሁለተኛው ነገር። ሌላው በጣም ያው immediate ብዬ የምነግርህ ያው መሰረታዊ ናቸው ሁለቱ። ምን አለ መሰለህ፣ በወለጋ የሚታየው ነገር ድፍን 4 ዓመት አማራ እየተጨፈጨፈ ነው። አመኑም አላመኑም ይሄ ሀቅ ነው። ይሄ ደግሞ በአፍሪካ ህብረት፣ በዓለም አቀፍ ማህበረሰብ፣ ማንኛውም የኢትዮጵያን ፖለቲካ በሚከታተል አካል ውስጥ የኦሮሞ ፖለቲካ ጭቃ የቀባ ታሪክ ነው። በቃ ጭቃ የቀባ ታሪክ ነው። ወዴትም ቢሉት white wash አያደርጉትም፣ አያጥቡትም። ከፍተኛ የሆነ የአማራ ህፃናት፣ የአማራ ሴቶች፣ የአማራ civilian ደም እጃቸው ላይ አለ በሚያወሩት ነገር ምን በሚሉት። ስለዚህ ጭቃ ቀብቷል። እሱን ጭቃ የተቀባው አንደኛ ለማጽዳት ቢቻል ለማጽዳት ለመካድ ይፈልጋሉ። ካልተቻለ ግን ጭቃውን እኩል እንቀባው ነው። ፋኖ የሚቀባና አማራም አብሮ ይቀባ ነው። በአፈናቃይነት፣ በገዳይነት፣ በምናምን የኦነግ ሸኔን ጭቃ ደግሞ ፋኖ የሚጋራው ነው። መግለጫው ይሄ ነው። ሌላ ምንም አይደለም። በቃ ጭቃ የማጋራት፣ የሌለ ነገር አምጥቶ ሌላ ላይ ጭቃ መለጠፍ፣ የራስን ጭቃ እያነሳ ሌላ ላይ ማለት ነው። ስለዚህ ይሄ አንዱ ሌላ objective ኣቸው ይሄ ነው። በነገር ላይ ጭቃ መቀባቱ ስለምንድን ነው? አንደኛ እንዳልኩህ ያው ሲወራ ይመቻል። ፋኖም እኮ እንዲያርጓል ትላለህ። ያው መቼም መፍጠር ሀሰተኛ ነገርና አኖሌ ብለው ሐውልት የሚሰሩ ናቸው ያው የኦሮሞ ልሂቃን እንደምታውቀው። ስለዚህ ብዙ ችግር የለውም። ግን ዋናው አጀንዳው ምን መሰለህ? ቀብቶ ዝም ማለት ብቻ አይደለም። ጊዜ ይርዘም እንጂ ይሄ ወለጋ ላይ ፈሰሰው የአማሮች ደም ያስጠይቃል። ሁሉንም ያስጠይቃል። ቁጭ ብሎ አማራን በለው ያለውንም፣ እንደ ጀዋር ሚዲያ ከፍቶ አማራን ንቀል አርቲስት ሃጫሉ የሞተ ጊዜ ቀጥታ ተብሏል፣ ጆሮዬ ነው የሰማው የሚል ነገር ያስባለውን፣ በሚዲያ ያስባለውን፣ በ interview የተናገረውን፣ ስልጣን ላይ ይዞ እያስገደለ ዝም ያለውን ሁሉም በየተራ ይጠይቃል። ቀን ይመጣል የሚጠየቁበት። በዛ ሰዓት ተጠያቂነቱን ብቻቸውን ላለመጠየቅ ነው። አሁን አማራም ጨፍጭፎናል እኛን ምናምን ነው። እንደው ቢሆን እንኳን የሚያወሩት ነገር እውነት ቢሆን እንኳን አንተ አሁን ቅድም እንዳልከው ፋኖ ገብቷል ተብሏል እኮ አልክ፣ ዶቼ ቬለ ብሏል አልክ። ዶቼ ቬለ ብሎም ከሆነ፣ ነገሩ ተፈጽሞ ከሆነ እንኳን ፋኖ ዝም ብሎ ተንደርድሮ ነው እንዴ ወለጋ የገባው? ነው ገብቶ ከሆነ እንኳን እኔ አልቀበልም። ገብቶ ከሆነ እንኳን ምክንያቱም መቀበል ስለማልፈልግ ሳይሆን ምንም አሳማኝ መረጃ ስለሌለ እውነትም ስለማይመስለኝ ነው። ፋኖን ጉልበት ካለው ወዴት እንደሚሄድ አውቃለሁ።
ያለበት አንገብጋቢ ጉዳይ ግን እዛ የነበሩት ሰዎች በስልክ ሲጠየቁ ነው ይህንን ነገር ያሉት ነው የምልሽ። የኦሮሞዎች ናቸው የተፈናቀሉ ናቸው ተብሎ ተደውሎላቸው ስማቸው ቅድም እንዳልሽው እንዲጠቀስም ሳይፈልጉ ነዋይ አሁን በዚህኛው ዙር የኦሮሚያ ልዩ ኃይል ነው መከላከያ ቦታው ለሌላ ግዳጅ ከለቀቀ በኋላ መጥቶ ያፈናቀለን ፋኖ ነው የሚል ነገር የተናገሩት እነሱ ናቸው።
እንያዘው ግን እኔ አሁንም reservation አለኝ። Anyway ፋኖ መሄድ ከቻለ አሁን የት እንደሚሄድ ስለማውቅ አልቀበለውም ይሄን ነገር ምንም እንትን ነው። Anyway አሁን equivalence ለመስራት ነው።
እንዳልኩ ግን ሆኖም ከሆነ ፋኖ የመጣው ነው ብለን ብንወስደው ማለት ነው፣ መነሻው ምንድን ነው? ሁልጊዜ የሚገርመኝ የነሱ ነገር ይሄ ነው። ታሪክን የሚጀምሩት ከወገብ፣ ኤቨንትን የሚጀምሩት ከወገብ ውሸት ስለሆነ ማለት ነው። መጀመሪያ አማራ እያለቀ ስለሆነ ነው የሆነ አካል ሄዶም ተበቅሎ ከሆነ እሱ ልክ ነው እያልኩ አይደለም። ሲያወሩልህ ግን አሁን ፋኖ መሄዱን ብቻ ለምንድነው ያወሩት? ከዚህ በፊት አማራው ሲያልቅ ምን ብለዋል? ምንም ብለው አያውቁም። እንዳልኩ ነው። Maximum ቢሉ እንኳን I'm sorry እንኳን አይሉ። Heartless ናቸው፣ ጨካኞች ናቸው። እውነት ለማውራት I'm sorry እንኳን አይሉ፣ ወይም እንደው ለሞተ መጽናናት እንኳን አይሉ። በቃ አጣሪ ግባ ነው የሚሉት። ልክ እንደው ነገሩ ውስብስብ የሆነ ይመስል ማለት ነው። ስለዚህ እስከ ዛሬ እያለቀ የነበረው ደም የሆነ ጊዜ እኮ የሆነ ችግር እኮ ያመጣል። ዝም ብሎ ሁሌ እየገደልክ አትኖርም እኮ። ሁልጊዜ እየገደለ መኖርን ስለሚያስቡ ለምን ይሄ አባቢዩማ ፕሮጀክታቸው ነው cleanse ማድረግ፣ አማራን ማጥራት የሚለው ማለት ነው። ስለዚህ እሱ እንደ መጥፎ አያዩትም። የአማራው መሞት እንደ መጥፎ እኮ አያዩትም። እንደ መጥፎ የሚያዩት ፋኖ የሚባል ከመጣ ነው። በነገር ላይ ስራቸውን ስለሚያውቁ ነው ይሄን ነገር የሚሉት። ሁልጊዜ ሰው እየሞተ ዝም ስለማይል ሊገል ደግሞ ሊመጣ ይችላል የሚል nightmare አላቸው። ያ ነው በነገራችን ላይ ያ ነው ይሄን ሁላ የሚያስወራቸው ያ ነው። ስራህን ስታውቅ ተረጋግተህ አትቀመጥ፣ ነገ ትጠየቃለህ። የሰው ደም ዝም ብሎ አይቀርም። ሲጠየቁ የለፈለፈ፣ ሚዲያ የከፈተ፣ ያስታጠቀ፣ rhetorics የረጨ፣ ጥላቻ የረጨ ሁላ ተጠያቂ ነው ለዚህ በእነዚህ ንጹሐን ደም። ስለዚህ ብቻ ላለመጠየቅ ጓደኛ ፍለጋ ነው በአማራው side የሚመጡት፣ ፋኖ የሚባል ጓደኛ ይሄ ነው። እና ይሄ የተቀባውን የኦሮሞ ፖለቲካ ላይ ወለጋ ላይ የሚሰራው ደም መፍሰስ የቀባውን ጭቃ white wash ለማድረግ እዳ ለማጋራት ነው ይሄን የሚሰሩት። ያንን ነው እኔ ብዬ ማስበው። ሌላው ኦነግ ሸኔን ከፋኖ ጋር equivalence የመስራት ፍላጎት አላቸው። በነገር ላይ ልክ አሁን ኦነግ ሸኔ ተፈርጇል አይደለም? ተፈርጇል። Of course ቢፈረጅም እንቅስቃሴው እኮ አልተገደበም። እንደፈለገ ነው የሚንቀሳቀሰው። በተለይ ወለጋ ላይ በደንብ ነው የሚንቀሳቀሰው። አሁን ፋኖን ማስፈረጅን ይፈልጋሉ። በነገር ላይ የኦሮሞ ብልጽግና የሚጠላው አይመስለኝም። ሌሎቹም የ anti አማራ bloc ኡ አይጠላውም። ስለዚህ ምንድነው ፋኖንም አስፈርጀው ፋኖ ሽብርተኛ ከተባለ እንደ ኦነግ ሸኔ ይንቀሳቀሳል ብለህ እንዳታስብ። ወዲያውኑ ራሱ የአማራ ክልል መንግስት ያጠፋዋል ከተፈረጀ በቃ። ስለዚህ እዛ የቀጠሩትን አሽከር ብርታት ያውቃሉ። ኦሮሚያ አማራ ክልል የተቀጠረው አሽከር እንቅልፍ የለውም ለእንደዚህ አይነት ጉዳይ። ስለዚህ ለማስጠፋት ፋኖ የተባለ even የፖለቲካ ተቃዋሚ እንኳን ትጥቅ ያልያዘ ምናምንም ቢሆን በደንብ ነው በቃ ምን ልበል ይሄ open wide open የሚባል ነገር አለ አይደል? በሩ በደንብ ይከፈታል። ተከፍቶ በፖለቲካ የሚተቻቸውን ምናምን ሁላ ፋኖ ነው እያሉ የፈለጉትን ለማድረግ ይመቻል። ስለዚህ ፋኖ እንዲፈረጅ ይፈለጋል። ኦፌኮ ይህንን በጣም በተደጋጋሚ ፋኖ ፋኖ የሚለው ለዚህ ነው። ፋኖንና ኦነግ ሸኔና ህወሓትን equivalence መስራት ይፈልጋሉ። False equivalence ማለት ነው። ኦነግ ሸኔና ህወሓት ተፈርጀዋል፣ ፋኖ እንዲፈረጅ ነው ይሄ ሁላ ሩጫ ማለት ነው። ይሄ ነው ሌላው ነገር። ሌላው ኦፌኮ ምን ብሎ ያስባል መሰለህ? ኦነግ ሸኔ የሚባለው እግዚአብሔር ይወቀው ትክክለኛው ማን እንደሆነ፣ ግን ይሄ ኦነግ ሸኔ በተለምዶ የምንለው ምን ብሎ ያስበዋል? እኛ የምናስበውን አማራን ይገላል፣ ያጠፋል ምናምን ነው አይደል? እኔ በበኩሌ እንደዛ ነው የማስበው። እነሱ ግን አማሮች፣ ኦሮሚያ ክልል ያሉ አማሮች ታጥቀዋል ብለው ያስባሉ። ስለዚህ ኦነግ ሸኔ የኦሮሞ የአማራ እንትኖች ትጥቅ አስፈች ነው ብለው ነው የሚያስቡት። እና ትጥቅ እያስፈታ ከዛ መሬቱን ለባለቤቱ የሚመልስ አድርገው እንጂ የሚያስቡት ገዳይ፣ ወንጀለኛ፣ ጥፋተኛ አድርገው አያስቡትም። በነገር ላይ አያስቡም። እንደ አባቢዩማ ፕሮጀክት አስፈጻሚ የትግል አጋር አድርገው ነው የሚያስቡት። የኦሮሞ መሬት ለኦሮሞ የሚሉትን ፕሮጀክት የሚያስፈጽም ጠንካራ ሰራተኛ አድርገው ነው የሚያስቡት። ያ ሰራተኛ ደግሞ ብቻውን እንዲፈረጅ፣ ጥፋተኛ እንዲባል፣ እንዲወቀስ አይፈልጉም። በዘር ማጥፋት በ ethnic cleansing እንዲጠየቅ አይፈልጉም። ስለዚህ አሁን እሱ አይደለም ሄዶ እየወጋ ያለው ፋኖ ነው። ስለዚህ ኦነግ ሸኔ መጥቶም ከሆነ ራስን የመከላከል ስራ ነው እየሰራ ያለው የሚል እርምት የመስጠት ነገር ነው የሚያሳስባቸው ያ ነው። እንደዛ ብዬ ነው የማስበው። እና ሌላው ያው ቅድም አንስቼዋለሁኝ፣ ጀዋር ሲገባ ያው በጣም ፓርቲውን ይሟሟቃል ብለው አስበው ነበረ፣ ግን ያው እንደታሰበው አልሆነም። ስለዚህ አሁን አማራ ፋኖ እዚህ ገባ እኮ፣ እንዲህ ያለ እኮ፣ እኛ ይሄን ደግሞ የምናወራው እኛ ነን፣ የምንከታተለው እኛ ነን። የእኛ ሚዲያዎች፣ የእኛ ሰዎች፣ የእኛ ምስክሮች፣ የእኛ የፓርቲ አባላት ይሄንን አዲስ ጉዳይ ነገሩ። ከአማራው አሁን አዲስ threat እየመጣብህ ነው። ምኒልክ ቢሞትም፣ አማራው አከርካሪው ቢመታም አሁን ተመልሶ አንሰራርቶ ፋኖ የሚባል አካል መጣልህ ሊወርህ የሚል የኦሮሞ ፖለቲካን ማነቃቂያ ከዚህ በላይ የለም። በነገር ላይ የአማራን ጭራቅነት ከመስበክ በላይ የሚያነቃቁበት መንገድ የለም። እነሱ ይሄን በመስበክ ማነቃቃት ፈልገዋል፣ ፖለቲካቸውን ማለት ነው። በዚህ መሀል ግን እኔ በጣም ማዝነው ማለት ነው፣ ይህን ፕሮግራም እንድሰራ የሚያደርገኝ በዚህ ጨዋታቸው ውስጥ ማለት ነው፣ በዚህ ጨዋታቸው ውስጥ ነገ የሚሞት ሕፃን አለ፣ ነገ የምትሞት እናት አለች። እኔ ሁሌ ነው የምለው፣ ከሆነ ከነ ህይወታቸው እንዲወጡ ቢደረግ ይሻላል ከዚህ ሁሉ ስቃይ። እነሱም እንዲህ የሚሰቃዩት መሬት ለባለቤቱ ነው። እንግዲህ እንዲህ ከሚሆን ሰዎቹ ነፍሳቸው ካለ እንደሚሆኑት ሆነው እንዲኖሩ ከነ ህይወታቸው የሚወጡበት ultimatum ቢሰጥ ነው የሚሻለው እንጂ ይሄ ሁሉ አሁን ዛሬ ፋኖ ገባ፣ 15 ሺህ ኦሮሞ አፈናቀለ ከተባለ ይሄ እውነት የሚመስለው አንድ ኦሮሞ ምንድን ነው የሚያስበው? እስቲ ንገረኝ። ነገ ከፍተኛ እልቂት ይመጣል። ያሳስበኛል እንዴ በጣም። እኔ ሚዲያ ላይ የምመጣበት አንዱም these days ትልቁ እንትኔ ያ ነው። አገር ሰላም ብለው አገራችን ነው ብለው የሄዱ ሰዎች መሞት የለባቸው። ማንም የማንን ህይወት የመቅጠፍ መብት የለውም። መሬቱ ህገ መንግስቱ ስለሰጠው መብቱ ነው። ከመሬቱ ያስነሳ okay ይሁንለት፣ ሊገልህ ግን አይገባም። እሱን ግድያ ደግሞ ፓርቲ ተብሎ የተቋቋሙ አካላት አውቀው ነው፣ ሳያውቁ ነው ማለት አልችልም። አውቀው ነገ በአማሮች ላይ ድግስ፣ የሞት ድግስ የሚደገስበትን clue እየሰጡ ነው፣ ፍንጭ እየሰጡ ነው። ስለዚህ ነገ ፍንጭ የሚሰጡት ደግሞ ምን ብለው አዘጋጅተው ነው? ፋኖ ገብቷል፣ ነገ አማራ ቢያልቅ ፋኖ ስለገባ ነው፣ ምን እናደርግ ታዲያ የሚል የሚገርም መልስ ለመስጠት በተለያየ ነገር እየሰሩ ነው ያሉት። እና ይሄ መግለጫ እጅግ በጣም አደገኛ መግለጫ ነው። ውሸት ደግሞ ሁለት ሶስቴ ውሸት ያየሁበት ፓርቲ ስለሆነ አሁን እኔ ፋኖ ገባ ሲለኝ አላምነውም፣ እውነት ለማውራት ማለት ነው። በጣም ማጣራት ያስፈልገኛል ኦፌኮን ለማመን ማለት ነው። ኦፌኮ የሚለውን ነገር ለማመን በጣም እቸገራለሁ። ሌላው አሁን በዚህ ሰዓት ኦፌኮ ማለት የአማራን ፖለቲካ እኛ የሚከታተል ሰው ሁሉ ሊያውቀው የሚገባው ነገር ኦፌኮ ማለት እጅግ አደገኛው የኦሮሞ version ነው፣ አማራን ሕዝብ በተመለከተ ማለት ነው። እጅግ በጣም አደገኛው፣ ስልጣን ከያዘው አካል የበለጠ አደገኛ version እየሆነ የመጣ ፓርቲ ነው። እና የድሮ middleman ነት፣ ድሮ መረራ እንዲህ ነው፣ እሱ እኮ ይሻላል፣ እከሌ እኮ ይሻላል የሚለውን ነገር አቁሞ ህዝብ የሚያስፈጅ ነገር እያወጡ ስለሆነ ክትትል ሊደረግ ይገባል። ተው ሊባሉ ይገባቸዋል። ሰው ከሞተ በኋላ እሪ ማለት አይደለም ዋናው ነገር። ስለዚህ ማንኛውም የአማራን ፖለቲካ የምትከታተሉ ሲቪክ ማህበራት፣ ሚዲያዎች ምናምን እዚህ ነገር ላይ ትኩረት እንድታደርጉ ነው። ይሄን አሁን እኔ click ማድረጌ ነው፣ ያንን ነው ማለት የምፈልገው።
ስለዚህ ምንድን ነው አሁን እንደው ቅድም ስንላቸው ከነበሩት ነገሮች አንጻር ራሳቸው ዶክተር መራራም ስለ middle ground ያወራሉ እንጂ እዛ አካባቢ የሉም ስትይ ነበረ። በሚያወጧቸው መግለጫዎች እንደዚህ የተነጠቁትንም አጀንዳ የማስመለስ አካሄድ ላይ ናቸው እንጂ ያሉት ፓርቲው ድሮ ህዝቡ ጋር ያለውን አይነት ድሮም እሱ ያ ተቀባይነት ነበረ ወይ ለማለት ቢያስቸግርም ውስጣቸው የነበረው አይነት ፓርቲ አይደለም አሁን ነው እያልሽኝ ያለው አይደለ? ስለዚህ አሁን አዎ ለልሂቃኖቹ ያልሽውን አይነት ነገር ህዝቡስ ጋር ምን አይነት ነገር መኖር አለበት? አሁን ፓርቲውን እንዴት እንዲያዩት ነው የምትመክሪው? በምን መታየት አለበት? የኦሮሞ ህዝብ ሊሆን ይችላል፣ የአማራ፣ በአጠቃላይ ያው እንትኑ effect ኡ ሁሉም ላይ ነው።
ያ ልክ ነው፣ ልክ ነው። በስነ ልቦናውን ያን አይቻለሁ። በጣም ጭፍጨፋው lately የተደረገው የኦሮሞ የወለጋ ላይ የተደረገው ጭፍጨፋ ብዙ ኢትዮጵያዊን አሳዝኗል። የግድ አማራ ብቻ አይደለም። እና እንደዚህ አይነት ነገር የሚያመጣው እንዲህ አይነት ነገሮች ናቸው። አሁን እነሱ ከዛ በኋላ አሁን ደም ሲፋሰስ ምን ሲል ይጣራ ነው የሚሉህ መጥተው። Even ለዛ እንኳን ያደረጉትን አስተዋጽኦ ያምኑልህ አይደሉም። አመነ አላመነ ምንም የሚያመጣው ነገር የለም። በበኩሌ እኔ አንድም ሰው መሞት የለበትም ነው። ስለዚህ ይሄ name and shame የሚባል ነገር አለ። የኦፌኮ ነገር ግልጽልጽ ብሎ መታወቅ አለበት። አካሄዱን እኔ ስለምከታተል ነው አፌን ሞልቼ የምናገረው። ሚዲያ እንትናቸው መግለጫዎቻቸውን እከታተላለሁ። በሀገር ቤትም በውጭ ሀገርም የሚያደርጉትን ንግግር ግድ የላቸውም። ስለ አንድ አማራ ነፍስ ግድ የላቸውም። እውነት ለመናገር የሚያመጣውን impact ምንም ምንም ግድ የላቸውም። ሰው እንዴት this much ሰው ሊጠላ ይችላል? ሰው እንዴት this much ለሰው ህይወት ግድ የለሽ ሊሆን ይችላል? እንዴ ትናንት ያ ሁላ ደም ፈሶ ዛሬ እንዴት አትጠነቀቅም? እውነት ምን በጣም ነው እኮ አሁን ለምሳሌ ትግራይና ይሄ ማዕከላዊ መንግስት የሚያደርጉት ጦርነት አለ። በጣም አፍን መቆጠብ እኮ አለብን። የሆነ ሰዓት ላይ አሁን ሰዎች የሚናገሩት ነገር ያሳቅቀኝ ነበር።
የምታውቀው reality ያለው ልክ ነው፣ ግን በመሀል የሚሞተው የ civilian እንትን ላይ ጥንቃቄ ማድረግ ያስፈልጋል እኮ። ፖለቲካህን ስራ፣ ችግር የለውም። ከሰው ደም በመለስ ለምን አትሰራም እንዴ? ይህ ሁላ ደም ፈሰሰ ወለጋ ለእነሱስ ጥሩ ነው እንዴ? አሁን ወለጋ የሚለው ስም ምን አይነት image ነው ያለው? ከዚህ ሌላ ሌላ ደም የሚያፋስስ ድግስ እንዴት ይደገሳል? እንዴት ፋኖ ገብቶ እንደዚህ እያደረገ ነው፣ በድሮን ደበደባችሁ ብለዋል ከዚህ በፊት። እንደዚህ አይነት መስጊድ ተቃጠለ፣ እንደዚህ በቃ ማንኛውንም ነገር እንደፈለጉ ነው የሚያወሩት። በተለያየ መድረክ ላይ እኔ እከታተላለሁ እና ይሄን ያህል ኃላፊነት የጎደለው አካሄድ የት ለመድረስ ነው? በሰው ደም ሳይነገድ ምን አለበት ከዛ በመለስ ቢሰራ? ሞልቷል እኮ የቅሬታ ምንጭ ሞልቷል፣ ፖለቲካ የሚሰራበት መንገድ። እንዴት በደም ላይ ቆመህ ደምንም ጨምሮ ፖለቲካ ትሰራለህ? ሞትንም ጨምሮ ያንን አሰቃቂ ትንሽ እፎይታ አግኝተን ነበር። አሁን እኔ መጥፎ ነገር ይሸተኛል። ይሄ መግለጫ የወጣው እንዲሁ ዝም ብሎ አይደለም። ገና የሆነ የተደገሰ ድግስ እንዳለ ይታወቃል። ስለዚህ ያ የተለመደው ሞት ቢመጣ እንኳን አይ ፋኖ ስለገባ እኮ ነው የመጣው የምትል መልስ ለማዘጋጀት ብቻ የተደረገ ነገር ነው። እና የኦፌኮ ነገር በኢትዮጵያ ሕዝብ ዘንድም የድሮም እኔ የዛ ነገር ተጋሪ አይደለሁም፣ ቅድም ነግሬያለሁ። ምክንያቱም ሰው የሚያወራውን ሳይሆን የሚያደርገውን ነው ማየት ያለብህ። ያወራሉ ሚድል ምናምን ምናምን stuff ትሰማለህ፣ ግን ምንድን ነው የሚያደርጉት? ምንድን ነው የሚያወሩት? በየመድረኩ ምንድን ነው የሚሉት? በፍጹም ከዛ grand ከሚያወሩት የመሀል ፖለቲካ ጋር አይገናኝም የሚያወሩት ነገር፣ በተለይ የአማራን ሕዝብ በተመለከተ ማለት ነው። ስለዚህ አማራው off site ሆኖ ሲኖር፣ እየተገደለ ዝም ሲል ነው የነሱ comfort zone ያ ነው። ከዛ ውጭ መንቀሳቀስ ከጀመረ ፋኖ ይሉሃል፣ መጥቶ ገደለ ይሉሃል፣ ምን ይሉሃል። እንደ ማንኛውም ኦሮሞ ሕዝብ ሰው ሲገደል ላይፈልግ ይችላል። አይፈልግም። Of course የሰው ባህሪ ነው። ግን ከዚህ በፊት መገደላቸው የሚሰቀው ልክ ማይመስለውም ኦሮሞ ካለ ልክ እንዲመስለው አሁን እየተናገሩ ያሉት እነሱ። መሞቱ ልክ ነው፣ ለምን ፋኖ የሚባል ልኮብሃል፣ አንተን ሊገልህ 15 ሺህን አፈናቅሎሃል የሚል እያስቀመጡ ነው ያሉት። እና ይሄ በጣም እጅግ አደገኛ አካሄድ ነው በኢትዮጵያ ሕዝብ ዘንድም። እኔ አሁንም ደግሜ ልናገረው በበኩሌ ማለት ነው፣ ከማንኛውም የኦሮሞ ድርጅት ኦፌኮ የሚሄድበት አካሄድ አደገኛ ሆኖ ይታየኛል በበኩሌ እኔ። እሱን ላልፈው ማልችለው ደግሞ ጀዋርን አይነት giant ሰው እዛ ውስጥ ስላለ ነው። ጀዋርን ትክክል ነው ብሎ የሚያምነው ብዙ የኦሮሞ ወጣት አለ፣ ብዙ የኦሮሞ ሕዝብ አለ። እሱ እዛ ስላለ ነው የምናገረው። እንደ ድሮ የተፋዘዘ ነገር ቢኖር እውነት ለመናገር ጊዜንም አልጨርስም። አሁን ግን እዛ ጋር አለ። ልክ ድሮም በፓርቲ ግዝፈት የነበረ ሰው እዛ ባለበት ሁኔታ ይሄ ሲባል ያሳስበኛል። እኔ በጣም በተለይ የአማራ ሕዝብ ህይወት እኔ ከዚህ በኋላ መስማትም አልፈልግም። ያንን ጭፍጨፋ ያንን ሞት stand ማድረግ የምችል አይመስለኝም በበኩሌ። በጣም በዛ፣ it's too much፣ እውነት በጣም የሰው ልጅ ደም በዛ በጣም። እነሱ አይሰማቸውም ይገባኛል። ግን ይሄን አይቼ ማለፍ ስላልቻልኩ ነው። መግለጫውን ትናንት ሳነበው በእውነት በጣም ነው የደነገጥኩት። ምን ለማለት ፈልገው ነው? የሚመጣው ነገር በተራ በተራም ስለሚታየኝ ነው ማነሳው እና ይሄንን ነው ማለት የምፈልገው።
መስኪ እያጠቃለልን ነው፣ ግን እንደው እንደ መጨረሻ እንድታነሽልኝ አሁን ጀዋር የሌለበትን ኦፌኮ እንደው የተፋዘዘ ነው አይነት አስተያየት ስትሰጪኝ ነበር። ጀዋር ስለገባበት እሱም ደግሞ ብዙ ተከታዮች ስላሉት ፓርቲ ውስጥ የሚፈጠር የሆነ ነገር effect ኡ ሰፊ ነው ሊሆን የሚችለው። ግን ለምን ሰጋሽ? ለምን ይሄንን አልኩሽ? የአቋም ለውጥ በንግግር ብቻ ነው ካላልሽኝ በስተቀር የአቋም ለውጥ እያመጣ አይደለም ወይ ጀዋር? የአማራ ብሔርተኝነት ንቅናቄ መጠንከሩን ተከትሎ ያመጣቸው ለውጦች አሉ። የ tone ለውጥ ሊሆን ይችላል፣ የአቋም ለውጥ ሊሆን ይችላል። የመጡ እንደው ትንሽ ኢትዮጵያ ኢትዮጵያ ማለት አብረን እንስራ አይነት እንደው የንግግርም ሊሆን ይችላል ለውጦች ስላመጣ ለምን በዛ ደረጃ ፈራሽ? በሌላ በኩል ደግሞ ጀዋርና ሌሎቹን ስታነጻጽሪልኝ ነበረ። እሱ ያለው አካሄድና ሌሎቹ የላቸውም ስትይኝ ነበር። ይሄ ነገር ፓርቲ ውስጥ ምን ይፈጥራል ብለሽ ትጠብቂያለሽ?
አዎ፣ የእሱ ለምን ፈራሽ ላልከኝ ያስፈራል። ለምን መሰለህ? የሚለውን ይላል እንጂ የሚደረገው ተመሳሳይ ነው ብያለሁ። አሁን ነገሮችን የሚሉበት ነገር ይለያል። አሁን ለምሳሌ አቶ ጸጋዬ አራርሳን ብታይ ትንሽ ለየት ያለ ቀለም አለው። ጃልመሮን ብታይ የሆነ ቀለም አለው። ጀዋር ብትል የሆነ የተለየ ቀለም አለ በንግግር። አሁንም እኔ እንዳትረሳብኝ የምፈልገው የአማራን ሕዝብ በተመለከተ ነው የምነግርህ። የአማራን ሕዝብ በተመለከተ ነው ምፈራው እንጂ በ grand ፖለቲካው ጃዋር አሁንም tactical ነው የሱም ብያለሁ። Finally end point ኡ ላይ ዱቄቱ ሲመጣ ሁሉም የሚፈጩት ዱቄት ተመሳሳይ ነው፣ እውነት ለመናገር ማለት ነው። ስለዚህ ግን የአነጋገር ለውጥ፣ እኔ አሁን አነጋገር የ convince የሚያደርገኝ ደረጃን አልፌያለሁ። ተግባርን ነው ማየው። አየህ፣ ንግግር ጥሩ ነው of course ስትሰማው አንዳንዴ ማይረብሽ ቢሆን ጥሩ ነው እኮ።
እኔ እኮ አልኩ ቅድም፣ አሁን ጃልመሮ ሲያወራ አይረብሽም እውነት። ሄዶ ግን ጫካ ውስጥ ምን ይደረጋል ያው እናውቀዋለን። ግን ሲያወራ በቃ ጎበዝ ፖለቲከኛ ነው እሱ ከነዚህኞቹ ይልቅ ማለት ነው። አሁን ጀዋር tone አምጥቶ የለ ወይ ለምን ያስፈራል አልከኝ፣ የ tone ለውጥ ነው እሱ። እና ምን ይልሃል መሰለህ፣ እሱ አሁን የ tone ለውጥ አምጥቶ አምጥቶ ይቆይና መጨረሻ ቀን ላይ ግን አይ ያ እኮ tactical ነው፣ ምን ሆናችሁ ነው ለማለትም ግድ የለውም። ያየነው ነገር ስለሆነ ነው። ግድ የላቸውም ብዙዎቹ የኦሮሞ ፖለቲከኞች። ተጫወትንባችሁ እኮ፣ ቁማራችሁን እኮ ምናምን ለማለት ችግር የለባቸው። ስለዛ ነው በጥንቃቄ ማየው ምልህ። Plus ለምን ፈራሽ ላልከኝ የሰው ህይወት ጉዳይ ነው፣ የህፃናት ጉዳይ ነው። በቃ እኔ እነሱ እየሞቱ ነው እኮ፣ እኔ መስማት ከበደኝ፣ በቃ አቃተኝ። እውነት በጣም ነው immersed የሚያደርገኝ ያ ነገር። የሚሞቱት እያሉ መስማቱ እንኳን ሰቀቀኝ። በቃ ያንን ስሜት መቋቋም በጣም ነው የሚያስቸግረው። እኔ ሰው እንዴት ተቋቁሞ ዝም ብሎ ሌላ ፖለቲካ እንደሚፈተፍት ራሱ ግራ ነው የሚገባኝ፣ በዛ expense ማለት ነው። እና በዛ ወለጋ ላይ የፈሰሰው የአማራ ደም ጉዳይ በዛ፣ በጣም በዛ። የማንም care ደግሞ አይደለም። አሁንም ከተደገመ ይሄ ባመረቀዘው ቁስል ላይ ሌላ ዱላ ሲያርፍበት ትችላለህ። እንደሱ አይነት ስሜት ነው የሚሰማኝ። የእነሱ አካሄድ ደግሞ የሆነ የተደገሰ ነገር እንዳለ ይገባሃል። ትደግስና ምክንያት ነው እነሱ እያዘጋጁ ያሉት። አንድ የሆነው እኮ 15 ሺህ ፋኖ ይኸው መግለጫ አውጥተን እኛ ይሉሃል። እሱ እንዲታወቅ ነው የምናገረው። እነሱም ራሳቸው እያደረጉ ያሉት ነገር እንደሚያስቡት ያልታወቀ እንዳይመስላቸው ህዝብ ሊያውቅ ይገባል። ማነሳው ነገር እሱ ነው። እና ለምን ፈራሽ ላልከኝ መልስ የመለስኩልህ ይመስለኛል። ዛሬ የተባለውን ቀይረህ ጉብዝና ያመጣው ማታለል ነው ለማለት አይቸገሩም። ብዙ ጊዜ የኦሮሞ ልሂቃን ሳይ ጀዋርንም ጨምሮ ማለት ነው። የቁማር matter ምናምንም እኮ እሱ ነው። ስለዚህ አብሮህ ትቆያለህ እስከተወሰነ ጊዜ። ከዛ በኋላ ያ እኮ ሁላ ቆይታ እችን ጎሌን ለመምታት ውሸቴን ነው ወይም እያታለልኩት ነው ከሌን ማለቱ ብዙም ሲያስቸግር አላየሁም። ስለዚህ ለምን አልፈራም? ደግሞ እዚህ ጋር ያለው የፖለቲካ፣ የስልጣን፣ የገንዘብ፣ የምናምን ጉዳይ አይደለም፣ የህይወት ጉዳይ ነው። የህፃናት ደግሞ የሴቶች ማንንም አይለይ ነው። እውነት ለመናገር አሁን በጣም ብዙ ህዝብ እኮ ተፈናቅሏል። ሌላ ተፈናቃይ፣ ብዙ ህዝብ እኮ ሞቷል። ሌላ ሞት መስማት በበኩሌ በቃ ሞልቶብኛል። ለዛ ነው ምለው አማ ያ ነው እንትኔ።
ፓርቲ ውስጥ ምን ሊፈጠር ይችላል? ካላቸው የአካሄድ ለውጥ አንጻር በጀዋርና በሌሎቹ አመራሮች መካከል ላይመቸውም ይችላል ስትይ ነበረ ቅድምና፣ ሄዶ ሄዶ ይሄ ነገር ፓርቲ ውስጥ ምን ይፈጥራል? እንደው እንደማጠቃለያ እንዲሆነ።
አይመቸውም እምልህ እኮ ምኑን መሰለህ፣ የሚባልበት መንገድ ይርቅብሃል። አሁን በተማሪና በአስተማሪ መሀል ያለ gap አይነት የለም ነው እንጂ እኮ ይሄ እሱ የተለየ ሆኖ ምናምን እኮ አይደለም፣ አይደለም። ነገሩን አራቆ የማቅረቡ ጉዳይ ነው። እና ፖለቲካ የሚያውቅ ሰውና ትንሽ ደግሞ እንደው የሚቀረው ሰው ሲያወራ አይነት ነው የምልህ። አሁን ተራ አለ እኮ፣ አሁን ጀዋር ሲያወራ ሲያወራ ይቆይና ሌላው ሰውዬ ሲከተል እኔ ትንሽ በጣም ይርቅብኛል። የኔ ግምገማ ነው፣ ልሳሳት እችላለሁ። እንደዛ ማለት ነው። ቅድም ግን እንዳልኩ የትም ይፈጭ፣ በቀለ የሚፍጨው፣ ጀዋር የሚፍጨው፣ አብይ የሚፍጨው፣ አዳነችም ትፍጨው፣ መጨረሻ የሚመጣው ዱቄት ግን አማራ ጠልነት ያለው substance ነው። ያ substance ደግሞ ህዝቦችን እያስገደለ ነው። የሚያሳስበኝ እኔ እሱ ነው። በተለይ ደግሞ ይሄን አደገኛውን toxic ነገር ከሁሉም በላይ አሁን በአሁኑ ወቅት እየተጫወተ ያለው ኦፌኮ ነው። ነገሩ ደግሞ በጣም አሳሳቢ የሚያደርገው ኦፌኮ በኢትዮጵያ ህዝብ ዘንድ፣ በተለይ በአማራ ህዝብ ዘንድ የተሰጠው face ደግሞ ሌላ ነው። እሱ ነው አሁን የሚያስወራኝ። እሱን ትክክለኛውን face ማወቅ ያስፈልጋል። በተለይ የአማራን ፖለቲካ የሚከታተል ሰው ነው። እሱን ያው የሚዲያ እንትን ይሄ ነው እንግዲህ፣ ያው ማንቃት አለብህ፣ የታየህ ማሳየት አለብህ። እሱን ለማሳየት ነው ጊዜ የወሰድኩት እንጂ እኔ ኦፌኮን that much important አድርጌ ወይ ምናምን ቆይቻለሁ። ምክንያቱም እኔ ውሸት በመግለጫ ካየሁ በኋላ አይ ካንት ስታንድ፣ ይከብደኛል። ማለት ቁም ነገር serious ወስጄ ያንን አካል ማውራት ይከብደኛል። ግን serious ባትወስደውም ሰው የማስገደል ሌላ የሚረባ ነገር ባይኖረው ሰው የማስገደል ኃይል ግን አለው እዚህ ጋር። እሱ ደግሞ ያሳስበኛል እኔ በጣም።
በጣም ጥሩ መስኪ፣ የእኔን ጥያቄዎች በዚህ አብቅቻለሁ። የምትጨምሪያቸው ነገሮች ካሉ እድሉን መጠቀም ትችላለሽ። ጥሩ፣ ስለነበረን ጊዜ በጣም ነው የማመሰግነው። ውድ ቤተሰቦቻችን፣ እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬውን ፕሮግራማችንን እዚህ ላይ አብቅተናል። በሚቀጥሉት ፕሮግራሞቻችንም ዳግም እንገናኛለን። እስከዚያው ሰላም ቆዩ።